በኦንላይን የተለያዩ ክፍያዎችን ለመቀበል እንዲሁም ደግሞ internationally ገንዘብ ለመላክና ለመቀበል ለተቸገራችሁ እነሆ ተወዳጅና ብዙ ተጠቃሚ ያለው የ online payment platform የሆነው PayPal በኢትዮጵያ ስልክ ቁጥር መስራት ጀምሯል። በዛሬ ቪዲዮአችን እንዴት አድርገን PayPal account መክፈት እንደምንችል የማሳያችሁ ይሆናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮውን like በማድረግ አብሮነታችሁን አሳዩን። አሁን ወደ ቪዲዮ እናልፋለን።
ወደ Google Chrome ኣችሁ ከሄዳችሁ በኋላ paypalet.com ብላችሁ search ታደርጋላችሁ ማለት ነው። ከዛም መጀመሪያ የሚመጣላችሁን አማራጭ ትነኩታላችሁ። ከዛም በቀጥታ ከገባችሁ በኋላ እዚህ ጋር የሚታዩትን ሶስት ሰረዞች አሉ፣ እነሱን ትነካላችሁ ማለት ነው። ከዛም ከታች scroll ታደርጉና desktop site የምትለው on መሆኗን ታረጋግጣላችሁ ማለት ነው። On ካልሆነች on ታደርጓታላችሁ። ከዛ በመቀጠል sign up for free የሚል አለ፣ እዚህ ጋር እሱን ነክታችሁ ትገባላችሁ ማለት ነው። ከዛም እዚህ ጋር ኢሜይላችሁ እንድታስገቡ ይጠይቃችኋል። ኢሜይላችሁን እዚህ ጋር ታስገባላችሁ ማለት ነው። በመቀጠል እዚህ ጋር ስልክ ቁጥራችሁን 9 ብላችሁ በመጀመር ትጽፋላችሁ ማለት ነው። ከዛም እዚህ ጋር password create እንድታደርጉ ይጠይቃችኋል ማለት ነው። እዚህ ጋር password ኣችሁን strong የሆነ password ከ8 digit በላይ የሆነ ታስገባላችሁ ማለት ነው። ካስገባችሁ በኋላ next ትሉታላችሁ። ከዛ በመቀጠል እዚህ ጋር personal info እንድታስገቡ ይጠይቃችኋል ማለት ነው። Nationality የሚለው ላይ ኢትዮጵያ ትላላችሁ። First name የሚለው ላይ ስም ታስገባላችሁ ማለት ነው። Last name የሚለው ላይ የአባታችሁን ስም እንዲሁም ደግሞ date of birth የሚለው ላይ ማለት ነው እዚህ ጋር የተወለዳችሁበትን ዓመተ ምህረት ቀኑን፣ ወሩንና ዓመተ ምህረቱን ታስገባላችሁ ማለት ነው። በመጨረሻም next ትሉታላችሁ። ከዛም እዚህ ጋር address line one የሚለው ጋር ያላችሁበትን ቦታ ታስገባላችሁ ማለት ነው። ከዛም agree and create account የሚለውን ትነኩታላችሁ ማለት ነው። ከዛም በቀጥታ ወደዚህ page እንዳመጣችሁ እዚህ ጋር enter card number የሚል አለ። Mastercard የምትጠቀሙ ከሆነ፣ ሌላ Visa card ካላችሁ ማለት ነው፣ እዚህ ጋር number ኡን ማስገባት ትችላላችሁ። ወይንም ደግሞ ከቴሌብር ላይ Visa card አውጥታችሁ ከሆነ፣ የሚሰራላችሁ ከሆነ እሱን ማስገባት ትችላላችሁ ማለት ነው number ኡን። ነገር ግን ብዙ ጊዜ ላይሰራላችሁ ይችላል። So እዚህ ጋር not now የሚለውን ነክታችሁት ታልፋላችሁ ማለት ነው። ከዛም ወደዚህ page በቀጥታ ከገባችሁ በኋላ እዚህ ጋር confirm your mobile phone የሚል አለ። እሱን እንነካዋለን ማለት ነው። ከዛ በኋላ mobile number ኣችንን confirm እናደርጋለን ማለት ነው ለተጨማሪ ደህንነት። ከዛ እዚህ ጋር ስልክ ቁጥራችን ተጽፏል። Next እንለዋለን ማለት ነው። ከዛም በኋላ text ይገባልናል ማለት ነው። በ message የሚገባ ቁጥር አለ። እሱን number እዚህ ጋር አምጥተን fill እናደርገዋለን ማለት ነው። ከዛም ስልክ ቁጥራችንን በዚህ መልኩ verify አደረገልን ማለት ነው። ይህንን ከጨረሳችሁ በኋላ በቀጥታ ወደ Play Store ላይ በመሄድ PayPal የሚል app አለ። አሁን በቀጥታ application ኑን ከ Play Store ላይ አወርደን በ application ኑ login እንላለን ማለት ነው። ከዛም ልክ በምትመለከቱት መልኩ ይከፍትላችኋል ማለት ነው። እዚህ ጋር ከአራቱ መስፈርቶች ውስጥ አንደኛውን ብቻ ነው እኛ የሞላነው ማለት ነው። ስለዚህ እሱን ነክተነው እንገባለን ማለት ነው። እዚህ ጋር እንደምትመለከቱት ስልክ ቁጥራችን ወይም ደግሞ phone number ኣችን confirm ሆኗል። ሌሎች ግን እዚህ ጋር ያሉት confirm አልሆኑም ማለት ነው። እነዚህንም በየተራ confirm ማድረግ አለብን ማለት ነው። Application ኑን ስታወርዱት እምቢ ካላችሁ በቀጥታ ወደ Play Store ኣችሁ ላይ ከመግባታችሁ በፊት VPN በማብራት፣ address ኣችሁን UK በማድረግ እና VPN በማብራት PayPal UK ብላችሁ search ስታደርጉ ይመጣላችኋል ማለት ነው። ስለዚህ እዚህ ጋር confirm your email የሚለውን ነካውና ገባለሁኝ ማለት ነው። ከዛ በኋላ በኢሜይሌ የሚላክ confirmation አለ ማለት ነው። ኢሜይል ላይ ከገባሁኝ በኋላ confirm አደርጋለሁኝ ማለት ነው። So በቀጥታ ወደ ኢሜይል የገባሁኝ እዚህ ጋር እንደምትመለከቱት click to activate your account የሚል አለ። እሱን እነካዋለሁኝ ማለት ነው። ከዛም እዚህ ጋር የኢሜይሌን ኮድ እንዳስገባ ይጠይቀኛል ማለት ነው። እዚህ ጋር እሱን አስገብቼ login እላለሁኝ ማለት ነው። ከዛም ኢሜይላችን ውስጥ ከገባን በኋላ በምትመለከቱት መልኩ confirm ይሆናል ማለት ነው። Continue የሚለውን እንነካዋለን ማለት ነው። ከዛም በኋላ በድጋሚ ወደ application ኣችን እንመለሳለን ማለት ነው። እዚህ application ላይ እንደምትመለከቱት ኢሜይላችን confirm ሆኗል ማለት ነው። ቀጣዩ ደግሞ confirm የምናደርገው ምንድነው? Add profile picture የሚል አለ። እዚህ ጋር profile picture እናስገባለን ማለት ነው። ያንን ስናስገባ confirm ይሆናል ማለት ነው። እዚህ ጋር እንደምታዩት እዚህም ጋር profile picture added ሆኗል ማለት ነው።
ሌላው ደግሞ እዚህ ጋር link your card የሚል አለ። እሱን verify ለማድረግ የምንጠቀምባቸው የተለያዩ አማራጮች አሉ ማለት ነው። እዚህ ጋር ከውስጥ ስትገቡ እንደምትመለከቱት የ card number ኣችሁን እንዲሁም expire date ኡን እና CVV የሚባል number አለ። እነዚህን አስገብታችሁ link እንድታደርጉ ይጠይቃል ማለት ነው።
ይህንን ደግሞ verify ለማድረግ የምትጠቀሙበት ሁለት አማራጭ አለ ማለት ነው። ሀገር ውስጥ ከሆናችሁ የበቢት Mastercard ኣችሁን የ card number ማስገባት አለባችሁ። ወይንም ደግሞ ቢትኖት application ን አውርዳችሁ ከዛ ላይ Mastercard በመጠቀም ከእሱ ላይ በማስገባት መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ከሀገር ውጭ ከሆናችሁ ደግሞ የ credit card ኣችሁን ወይም ደግሞ የ Mastercard ኣችሁን number እና CVV number በማስገባት ይህንን verify ማድረግ ትችላላችሁ ማለት ነው።
ከዛም እዚህ ጋር በምትመለከቱ መልኩ ከሞላችሁ በኋላ link card የሚለውን option ነክታችሁ ጨረሳችሁ ማለት ነው። ስለዚህ በዚህ መልኩ PayPal account ኣችሁን create አድርጋችሁ የተለያዩ ክፍያዎችን መፈጸምና ገንዘባችሁን መቀበል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።